ጤና ይስጥልን የተወደዳችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁን ዜናዎች አርዕስቶቹን አስቀድመን እንደሚከተለው እንጀምራለን። የአይደር ሆስፒታል ስራ ማቆም የህወሓት አመራሮች ስግብግብነት ማሳያ ነው ተባለ። የክልሎች የእርስ በርስ ግንኙነት በትኩረት ይሰራበታል ባሉ ተሰማ። ኢትዮጵያ ባለፉት 6 ወራት ከፍተኛ የዋጋ ግሽበት ከታየባቸው ሀገራት መካከል አንዷ ሆነች። የበርበራ ወደብን በተመለከተ መረጃውን እያጣራው ነው ሲል መንግስት አስታወቀ። መንግስት ከ86,700 በላይ ሜትሪክ ቶን የምግብ ድጋፍ ወደ ትግራይ ክልል አድርሻለሁ አለ የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የአይደር ሆስፒታል ስራ ማቆም የህወሓት አመራሮች ስግብግብነት ማሳያ ነው ተባለ። የህወሓት አመራሮች ለግል መኖሪያ ቤታቸው መብራት እያገኙ የአይደር ሪፈራል ሆስፒታል በነዳጅ እጥረት ምክንያት ስራ ማቆሙ የስግብግብነታቸው ማሳያ ነው ሲሉ የትግራይ ዴሞክራሲያዊ ፓርቲ ትዴፓ ምክትል ሊቀመንበር አቶ መስፍን ደሳለኝ ገልጸዋል። አቶ መስፍን እንደተናገሩት የህወሓት መሪዎች ከፖለቲካዊ ጥቅማቸው በስተቀር የትግራይን ህዝብ ጥቅም አስበው አያውቁም። በተለይም በዚህ ወቅት የአይደር ሪፈራል ሆስፒታል በነዳጅ እጥረት ምክንያት ለታካሚዎች አገልግሎት መስጠት አይችልም ማለታቸው ለህዝቡ ያላቸውን ንቀት የሚያሳይ ነው ብለዋል። የነዳጅ እጥረት ሊኖር ይችላል። ነገር ግን በአይደር ሆስፒታል በርካታ ሰዎች በመብራት እጥረት ሕክምና ማግኘት እየተሳናቸው የህወሓት አባላት በመኖሪያ ቤታቸው የመብራት አገልግሎት እንዲያገኙ መደረጉ የቡድኑ አባላት ለህዝቡ ደንታ እንደሌላቸው ማሳያ ነው ማለታቸውን ወጋሕታ ጋዜጣ አስነብቧል። የክልሎች የእርስ በርስ ግንኙነት በትኩረት ይሰራበታል ተባለ። በክልሎች መካከል ያለውን እርስ በርስ ግንኙነት በማጠናከር ለሰላም፣ ለልማትና ለዲሞክራሲያዊ ስርዓት ግንባታ የአጎራባች ክልሎች የጋራ ፎረም አስተዋጽኦ እንደሚያበረክት የፌዴሬሽን ምክር ቤት አስታውቋል። የኦሮሚያ፣ ሲዳማ፣ የደቡብ ምዕራብ ኢትዮጵያ ህዝቦችና ደቡብ ብሔር ብሔረሰቦችና ህዝቦች ክልል አጎራባች መንግስታት ግንኙነታቸውን ፎረም ለመመስረት የሚያስችል መድረክ በሐዋሳ ከተማ አካሂደዋል። በመድረኩም ከክልሎቹ የተውጣጣ የጋራ ፎረም መስራች ኮሚቴ ተቋቁሟል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ሁመን እንዳሉት ምክር ቤቱ በህዝቦች መካከል በመፈቃቀር ላይ የተመሰረተ ዴሞክራሲያዊ አንድነትን የሚያጠናክሩ ተግባራትን እያከናወነ ይገኛል። ክልሎች በመካከላቸው ችግሮቻቸውን፣ የልማት ስራዎችንና የህዝብ ለህዝብ ግንኙነትን የሚያጠናክሩ ተግባራትን በጋራ የሚያካሂዱባቸው የአጎራባች ክልሎች የጋራ መድረክ ለማቋቋም እየተሰራ መሆኑን ገልጸዋል። ክልሎች ሀገራዊ ሪፎርሙን ተከትሎ የተገኘውን ሁለንተናዊ ለውጥ ሚዛኑን አስጠብቆ ለማስቀጠል የሚቻለው የፌዴራል ስርዓቱን በማጠናከር በኩል የሚካሄዱ የጋራ መድረኮች ለዲሞክራሲያዊ ግንባታ ፋይዳቸው የጎላ ነው ሲሉም አክለዋል። ኢትዮጵያ ባለፉት 6 ወራት ከፍተኛ የዋጋ ግሽበት ከታየባቸው ሀገራት መካከል አንዷ ሆነች። ኢትዮጵያ በምግብና ምግብ ነክ ባልሆኑ ሸቀጦች ከፍተኛ የዋጋ ግሽበት እያስተናገዱ ከሚገኙ የዓለም ሀገራት በ10ኛ ደረጃ ላይ መቀመጧን ዓለም አቀፉ የገንዘብ ድርጅት ወይም IMF አስታውቋል። በኢትዮጵያ በአንድ ወር ልዩነት ውስጥ የታየው የዋጋ ግሽበት ከፍተኛ ነው ያለው የIMF ሪፖርት በአንድ ወር ውስጥ ብቻ በ2% በመጨመር ላይ ይገኛል ብሏል። ይህ የዋጋ ግሽበት ደግሞ ምግብ ነክ በሆኑ እንዲሁም በምግብ ነክ ባልሆኑ ንግዶች ላይ የታየም ነው ብሏል። ዓለም አቀፍ ድርጅቱ እንዳስታወቀው በመላው ዓለም የዋጋ ግሽበት የሚያስከትለው የንግድና አገልግሎት ዋጋ መናር አሳሳቢ ሲሆን ታዳጊ ሀገራት ከፍተኛ ሰለባ እንደሚሆኑም አስታውቋል። የሩሲያና የዩክሬን ግጭት ደግሞ ለዚህ ዋነኛ ሰበብ እንደሚሆን ተመላክቷል። ቬንዙዌላ፣ ሱዳንና ሊባኖስ እንደ ቅደም ተከተላቸው ከፍተኛ የዋጋ ግሽበት ያለባቸው ሀገራት ሲሆኑ ሶሪያ፣ ዚምባብዌ፣ ቱርክ፣ ሱሪናሜ፣ አርጀንቲናና ኢራን እስከ 9ኛ ደረጃ ተቀምጠዋል። በእነኛ ሀገራት ዋና ዋና የዋጋ ግሽበት የታየባቸው ዘርፎች ደግሞ የምግብና ምግብ ነክ ያልሆኑ ሸቀጦች፣ የመኖሪያ ቤት ዋጋ፣ የትራንስፖርት አገልግሎት እንዲሁም የኤሌክትሪክና የነዳጅ ፍጆታዎች ይገኙበታል። መንግስት የበርበራ ወደብን በተመለከተ መረጃ እያጣራሁ ነው አለ። ኢትዮጵያ የሶማሌላንድ መንግስት በበርበራ ወደብ ላይ የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ በበርበራ ወደብ ላይ ያላትን የ19% ድርሻዋን እንዳጣች የሚያመለክቱ መረጃዎች እየወጡ ይገኛሉ። የሶማሌላንድ ገንዘብ ሚኒስቴርን ዋቢ በማድረግ የሚወጡ መረጃዎች የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ ባለቤትነቱን መነጠቁን ያትታሉ። ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የገንዘብ መዋጮ ሲሆን ኢትዮጵያ ይህን ማድረግ ሳትችል ቀርታለችም ሲል ያክላል። ሳምንታዊ የውጭ ጉዳይ ሚኒስቴር መግለጫ እየሰጡ የሚገኙት አምባሳደር ዲና ሙፍቲ እንደተናገሩት የበርበራ ወደብን በተመለከተ መንግስት መረጃዎችን እያጣራ ይገኛል ብለዋል። የሱዳን ወረራን በተመለከተ ባነሱት ሀሳብ ደግሞ ኢትዮጵያ አሁንም የተሻለው መፍትሄ በመነጋገር ችግሮችን መፍታት ይገባል ብላ ስለምታምን ሱዳን ከድርጊቷ ትቆጠባለች የሚል ተስፋ አለን ብለዋል። በሌላ በኩል ተመድ ተፈጸሙ በተባሉት ሰብአዊ መብት ጥሰቶች ላይ ሊያደርገው ያቀደው ተጨማሪ ተቀባይነት እንደሌለው የውጭ ጉዳይ ሚኒስቴር ቃል አቀባዩ ገልጸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽንና በመንግስታቱ የሰብአዊ መብቶች ኮሚሽን ከፍተኛ የጋራ ሪፖርት ላይ የተመለከቱ ምክረ ሀሳቦችን ለመተግበርም መንግስታቸው ዝግጁ መሆኑን አስታውቀዋል። ነገር ግን በተመድ በኩል ተጨማሪ ምርመራ ለማድረግ የሚደረገው አካሄድ ተቀባይነት እንደሌለው ገልጸዋል። የተገደበ የሰብአዊ ድጋፍ ተደራሽነት ተጠናክሮ መቀጠሉን፣ አገራዊ ምክክሩ በሂደት ላይ መሆኑና ሰላምን የማስፈን ጥረቶች ተጠናክረው መቀጠላቸውንም ተናግረዋል። ህወሓት ለሰላም ጥረቶች በጎ ምላሽ እየሰጠ እንዳልሆነና ለሌላ ጦርነት እየተዘጋጀ መሆኑንም ጠቅሰዋል። ይህንንም ዓለም አቀፉ ማህበረሰብ እንዲያወግዘው ጠይቀዋል። አምባሳደር ዲና ሙፍቲ። መንግስት ከ86,700 ሜትሪክ ቶን የምግብ ድጋፍ ወደ ትግራይ ክልል አድርሻለሁ አለ። በትግራይ ክልል እየተደረገ ያለውን ድጋፍ አስመልክቶ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት መግለጫ ሰጥቷል። የአገልግሎቱ ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ በትግራይም ሆነ በሌሎች ክልሎች ላይ ከሰብአዊ ድጋፍ አቅርቦት ጋር በተያያዘ መንግስት ምቹ ሁኔታዎችን እየፈጠረ ይገኛል ብለዋል። እስከ ግንቦት 26 ተደርጓል ያሉትን ድጋፍ በተመለከተም በትግራይ ክልል በየብስ በኩል 86,700 ሜትሪክ ቶን የምግብ ድጋፍ መደረጉን፣ በአየር ትራንስፖርት 216,000 ኪሎ ግራም መድኃኒትና የሕክምና ቁሳቁስ እንዲሁም ባለፉት 2 ወራት ውስጥ 782,000 ሊትር ነዳጅ በየብስ በኩል ተደራሽ መደረጉን ጠቅሰዋል። በአማራ ክልል ሲደረግ የነበረው ድጋፍን በተመለከተ በክልሉ 11 ሚሊዮን ዜጎች ድጋፍ እየተደረገላቸው መቆየቱን አንስተው ለእነኝም ዜጎች ከ775 ሺህ በላይ ሜትሪክ ቶን የምግብ ድጋፍ ተደራሽ ተደርጓል ብለዋል። ሰሜን ወሎና ዋግ ኽምራ አካባቢዎች ለ182 ሺህ ዜጎች 483 ሜትሪክ ቶን የምግብ ድጋፍ ተደርጓልም ብለዋል። በኦሮሚያ ክልል በጉጂ ዞን በግጭት ለተፈናቀሉ 200 ሺህ ዜጎች ከ1,000 ሜትሪክ ቶን በላይ ድጋፍ ተደርጓል ሲሉም የአገልግሎት ሚኒስትር ዴኤታዋ ገልጸዋል። በአፋር ክልል ባሉ ማዕከላት ውስጥ ለሚገኙ ለ600 ሺህ ዜጎች 19 ሺህ ሜትሪክ ቶን በላይ የምግብ ድጋፍ እንደተደረገም ነው የገለጹት። በተለያዩ ቦታዎች ላይ ከቤት ንብረታቸው የተፈናቀሉ ዜጎችን ለመመለስ በመንግስት በኩልም ሆነ ከዓለም አቀፍ ረጂ ተቋማት ጋር እየተሰራ ቢሆንም ይህ በቂ እንዳልሆነና በህብረተሰቡና በመንግስት ከዚህ ቀደም ሲካሄዱ የነበሩ የድጋፍ ንቅናቄዎች እንደሚያስፈልጉም ጠቁመዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።